Paper bag አሉ፣ silk screen፣ tufting የተያያዙ training ኦች አሉ። እነሱ ወስደው ሰዎች easily የራሳቸውን ስራ የሚጀምሩበት እንደ side hustle ም ሆነ እንደ ቋሚ ስራ የሚሰሩበት ነው።
ሰው እንደዚህ አይነት ዲዛይን ያላቸው paper bag ኦች እየሰሩ ማቅረብ ይችላሉ። Demand ኡ ብዙ ስለሆነ አምራች ሆነሽ አድርሰሽ አትጨርሺውም።
100% አዋጭ።
ሁለት አይነት ሶስት አይነት ህትመቶችን እንዴት ማተም እንደሚችሉ፣ ምን አይነት ኬሚካሎችን መጠቀም እንደሚችሉ፣ እንዴት መስራት እንዳለባቸው ሁሉንም ተምረው ስለሚወጡ አንድ ኢንዱስትሪ ብቻ cover አይደለም የሚያደርጉት።
በትርፍ ሰዓት ቤታችን ውስጥ መስራት መጀመር እንችላለን። ይህን ስልሽ ግን ትልቅ ቢዝነስ ነው፣ መጀመር እንችላለን ነው።
ቀለል ያለ ግን creativity የሚፈልግ ስራ ነው እና በጣም ደስ ይላል።
አሁን እዚህ የምታያቸው ተማሪዎቻችንን ከ3 እስከ 4 ቀን ነው የምናሰለጥናቸው። ብቁ ሆነው ይወጣሉ። ያው እኛ ጋር የሚያሰለጥኑትም ሰዎች ብቁ ናቸው። ስራው ላይ ረጅም ጊዜ የቆዩ ሰዎች ናቸው እኛ ጋር የሚያሰለጥኑት።
እዚህ ከገባሽና ስልጠና ከጀመርሽ በኋላ የመጀመሪያውን paper bag ሽን የሰራሽው በስንት ቀንሽ ነው?
በመጀመሪያ ቀን።
የደወሉ ስልኮችን አሰልጣኞቻችን ነው የምንሰጠው።
ተማሪዎቻችንን እዚህ የምናሰለጥነው የ paper bag እና የ silk screen ህትመትን ነው በዋነኝነት።
Marketing strategy ውን እኛ ያለፍንበትን፣ እኛ ያደረግናቸው ነገሮች፣ እኛ ብዙ የሸጥንበትን ሚስጥሮች ጭምር ነው train የምናደርጋቸው ማለት ነው። Marketing course ም አሉት ማለት በሚቻልበት ሁኔታ advise እናደርጋቸዋለን ስለ ቢዝነሱ።
Cover የሚያደርጉባቸው የምግብ ቤት ሊሆን ይችላል፣ የፎቶ ቤቶች፣ የዳቦ ቤት፣ የተለያዩ አይነት ኢንዱስትሪዎች አሉን። እነሱ ጋር ምን አይነት paper bag ይዘው መቅረብ ይችላሉ የሚሉትን የምናሰለጥንበት ነው። ማንም የሚወድቅ የለም። አዳዲስ ነገር ይዞ በመጣ ቁጥር ገበያውን ተወዳዳሪነት ይጨምራል። በዛ አይነት መልኩ በጣም ውጤታማ መሆን ይችላሉ ማለት ነው።
የሚያዩት ዘመናዊ gym ና spa ሆቴል ውስጥ ያለ አገልግሎት አይደለም፣ የሪያሊቲ ሪል ስቴት ቤቶች ላይ የሚያገኙት ነው እንጂ። በከፍተኛ ጥራት በአጭር ጊዜ ውስጥ የዲፕሎማት መንደር አንድ ፕሮጀክትን በማስረከብ ላይ ነን። አሁን ደግሞ በአዲሱ site ኣችን ወደ እናንተ መጥተናል። ከባለ አንድ እስከ ባለ ሶስት መኝታ ምርጫ ያላቸው የእኛን የኑሮ ዘዴ ያማከሉ gym ና spa፣ ከርሰ ምድር ውሃ፣ መጠባበቂያ ጄኔሬተር፣ በቂ የመኪና ማቆሚያ ያላቸው ቤቶችን በ10% ቅድመ ክፍያ ከልዩ የቅናሽ አማራጮች ጋር ቀድሞ ለሚመጡ ጥቂት ደንበኞች በልዩ የማስታወቂያ ዋጋ የቅንጦትን ትርጉም የሚያገኙበት። ስማችን እውነት ነው፣ ስራችንም የእውነት ነው። ሪያሊቲ ሪል ስቴት።
ሰላም ጤና ይስጥልን የትርታ ሪቪው ቤተሰቦች እንደምን አላችሁ? እኛ በጣም ደህና ነን። ትርታ ሪቪው እንደሚታወቀው የተለያዩ የቢዝነስ ሀሳቦችና ጠቃሚ መረጃዎች ወደ እናንተ በማድረስ ይታወቃል። ዛሬም እንደተለመደው ለእናንተ ይጠቅማል ብለን ያሰብነውን ጠቃሚ የሆነ መረጃ ይዘንላችሁ መጥተናል። ዛሬ የተገኘነው በስኪሊፋይ Training Center ነው። በዚህ ተቋም የተለያዩ አይነት የ paper bag ስልጠናዎች ይሰጣሉ። ምን አይነት የ paper bag ስልጠናዎች ናቸው የሚሰጡት፣ ለየትኛው አገልግሎት የምንጠቀመው፣ እንዴት መማር እንችላለን የሚለውን ደግሞ ሙሉ ፕሮግራሙን ልንቃኝላችሁ እዚህ ተገኝተናል። ፕሮግራሙን ከመጀመሪያው እስከ መጨረሻው እንድታዩ ከወዲሁ እየጋበዝኩኝ ለቻናላችን አዲስ የሆናችሁ ደግሞ ቻናላችንን like፣ subscribe፣ share ማድረግ እንዳትረሱ። ፕሮግራሙን በመምራት አብሬያችሁ ቆይታ ማደርገው ደግሞ እኔ ሊና አብርሃም ነኝ። በካሜራ ማና ኦላለ። ሰላም እንደምን አለ?
ሰላም፣ እንዴት አለሽ? ሰላም ነው?
እግዚአብሔር ይመስገን።
እግዚአብሔር ይመስገን።
እስቲ ራስህን በማስተዋወቅ እንጀምርና ዛሬ የተገኘነው የት ነው?
ዛሬ የተገኛችሁት Skillify Training Center ጋር ነው። Skillify Training Center በሚታወቀው አጫጭር ኮርሶች ወይም አጫጭር training ኦችን በመስጠት ነው። እነሱም ላይ focus ያደርጋሉ። በአጭር ጊዜ 3፣ 4 ወይም አንድ ሳምንት training ውስጥ ሙሉ ለሙሉ ስራ የሚያስጀምሩ training ኦች ላይ focus አድርገን የምንሰራው። እነሱ ውስጥ በዋነኝነት እና paper bag አሉ፣ silk screen፣ tufting የተያያዙ training ኦች አሉ። እነሱ ወስደው ሰዎች easily የራሳቸውን ስራ የሚጀምሩበት እንደ side hustle ም ሆነ እንደ ቋሚ ስራ የሚሰሩበት ነው። በአጋጣሚ ዛሬ paper bag ነው እያስተማርን ያለ ነው። በ paper bag ም ነው በደንብ የምንታወቀው። በ paper bag አንዳንድ ነገር እናሳይሻለን ማለት ነው።
በጣም ጥሩ። እንግዲህ አብዛኛውን ጊዜ paper bag ሲባል አመለካከታችን ለየት ያለ ነው እና ሱቅ ላይ ሁሌ የምንጠቀመው ወይም አንዱን አገልግሎት በተመሳሳይ ቦታ የምንጠቀመው ይመስለናል እና በደንብ አብራራለን።
የተለያዩ አይነት paper bag ኦች አሉ። Paper bag ሲባል ሁልጊዜ አንድ አይነት አይደለም። እንደ ጥቅማቸው፣ እንደሚሰሩበት material፣ እንደሚፈልጋቸው ሰው፣ እንደ cost ኡ የተለያዩ አይነት paper bag ኦች አሉ። አሁን ደግሞ የተለያዩ አይነት ወረቀቶች እየመጡ ስለሆነ ለተጠቃሚውም ሆነ ለአምራቹ pack አድርጎ ለሚሰጠው ሰው የተለያዩ አይነት ምርጫ እየኖረው ነው ያለው። ስለዚህ ለምግብ፣ ለመጠጥ፣ ለተለያዩ አይነት ነገሮች ራሳቸውን ችለው ለኮስሞቲክስ ቤት፣ ለ human hair፣ ለተለያዩ አይነት ነገሮች የሚያገለግሉ የ paper bag አይነቶች አሉ። Paper bag ስንል ግን ሰው ያልገባው አሁንም ጥሩ ነገር መስተካከል አለበት ብዬ የማስበው paper bag ስንጠቀም win win ነው ለተጠቃሚውም ለሻጩ። ለሻጩ ምን አይነት ጥቅሞች አሉት? Promotion ይሰራለታል። እኔ የእሱን product ገዝቼ የሆነ ቦታ ሲሄድ በሚሄድበት ቦታ ሁሉ የእሱን ሎጎ፣ የእሱን ስም፣ የእሱን address ነው ይዤ የሚሄደው። Indirectly promotion እየሰራሁለት ነው ማለት ነው። የሚጠቀመው ሰው ደግሞ ከፌስታልና ከተለያዩ ነገሮች በተሻለ የሚያዝ እንትን ይኖረዋል። Product ኡ የሚሸጠውም ሰው ለ client ኡ ያን ነገር ሲሰጠው respect እንደሚያደርገውም ይገልጻል። በተሻለ አይነት packaging ስታዘጋጁ ለምርቱም ያለን አመለካከት የሆነ አይነት step ከፍ ይላል ማለት ነው።
አሁን ባለንበት ሁኔታ ሀገራችን የ paper bag ን እንድንጀምር እያበረታታች ሌሎች የፌስታል ነገሮችን ደግሞ እንድናቆም በደንብ እየተነገረ ያለበት ሁኔታ ነው ያለው። አሁን አብዛኛውን ሰው ደግሞ የ paper bag አዋጭ ነው፣ እንደዚህ አይነት ነገሮች በጣም በብዙ ቦታ እየተጮኸ ነው። አንተ እንደ ባለሙያና ዘርፉ ላይ እንደቆየ ሰው አንድ ሰው ወደ አንድ ቢዝነስ ምን አይነት ነገሮችን ታሳቢ አድርጎ መጀመር አለበት? አንድ ስራ አዋጭ እንዲሆን ደግሞ ምን አይነት ነገሮችን ተከትሎ መሄድ አለበት?
100% አዋጭ፣ paper bag 100% አዋጭ። ይህን ያልኩበት ምክንያት ምንድን ነው? ለአዋጭነቱ ምን ምን ይፈልጋል? Commitment፣ dedication፣ hustle ኡን face ማድረግ ይፈልጋል። ያን ለማድረግ የሚገባው ሰው ይህን አድርጋለሁ ካለ 100% ውጤታማ ነው የሚሆን። ይህን ለምን አልኩሽ? እኛ ስንመጣ የመጣንባቸው መንገዶች እናውቃለን። ስንጀምር ያሳለፍናቸው ነገሮች እናውቃለን። አሁን ደግሞ ያለው ነገር እናውቃለን። አሁን already ሰው ሁሉም ሰው ለምዶታል። Paper bag ምንድን ነው ከሚለው አይደለም መሸጥ። እኛ በምንሸጥበት ሰዓት ገና paper bag ን አስረድተን ነበር የምንሸጠው። አሁን ልንሸጠው ስንሄድ ሰው already ስለ paper bag ያውቃል። ስለዚህ ስለ quality ና ስለ price ነው የምናወራው ማለት ነው። በዛ ደረጃ ቀሏል መገበያየቱ። ሰው ተረከበን፣ ሰው ወሰደልን ማለት እኛ ሸጠን ማለት ነው። ሸጠን ማለት ብር አገኘን ማለት ነው። በዚህ በይ ነገሮች እየቀለሉ ስለመጡ በጣም አትራፊ ቢዝነስ ነው ብዬ ነው የማስበው እኔ እንደኔ ማለት ነው።
በጣም አሪፍ። ቀደም ብለህ እንዳነሳኸው ወደ paper bag business መጀመር የሚፈልጉ ሰዎች እንደ ቋሚ ቢዝነስም አድርገው መያዝ ይችላሉ። Side ላይም ደግሞ ተጨማሪ ቢዝነስ አድርገው መጀመር የሚችሉት የስራ አይነት እንደሆነ ነግረህናል። ይህ ማለት እንግዲህ ሰዎች በየትኛውም የስራ ዘርፍ ላይ ቢሆኑ በቀላሉ መስራት መጀመር የሚችሉት አይነት ነው ብለን ማለት እንችላለን።
Of course በትርፍ ሰዓት ቤታችን ውስጥ መስራት መጀመር እንችላለን። ይህን ስልሽ ግን ትልቅ ቢዝነስ ነው፣ መጀመር እንችላለን ነው። ከዛ በኋላ ራሱ የሚሰፋ ቢዝነስ ነው። ስለዚህ ሰው እንደዚህ አይነት ነገር የለኝም፣ እንደዚህ አይነት ነገር የለኝም ብሎ compromise የሚያደርግበት ነገር አይኖርም ማለት ነው። ስለዚህ ወስኖ መግባት የሚችልበት ቢዝነስ ነው። እንዳልኩሽ እንደ side hustle መያዝ እንችላለን፣ እንደ ዋና ስራ መያዝ እንችላለን። ቁም ነገሩ መሸጥ ላይ ነው ማለት ነው። መሸጥ ከቻለን ዋና ስራችንን የሚያስረሳ አስትቶ ወደዚህ የሚያመጣ አይነት business sector ነው ማለት ነው።
በጣም አሪፍ። ወደዚህ ቢዝነስ መቀላቀል የሚፈልጉ ሰዎች በምን ያህል ጊዜ ብቁ መሆን ይችላሉ?
እኛ ጋር training center፣ እኛ training center ሲመጡ ማለት ነው Skillify training የምንሰጣቸው በ3 ወይም በ4 ቀን። ይሄ በጣም በቂ የምንለው ቀን ነው። ምክንያቱም training center ነው፣ training ብቻ በመስጠት ላይ focus ያደረገ ነው። እንዳልኩሽ የራሳችን ወርክሾፕ አለን፣ እኛ እናስመርታለን። እዚህ ግን እንደዚህ አይነት room ተከራይተን ሰው train ነው የምናደርገው። Train ስናደርግ አስፈላጊውን ሰዓት፣ አስፈላጊውን equipment፣ አስፈላጊውን energy አሟልተን ስለምናሰለጥናቸው 4 ቀን በጣም በቂ ነው። በ4 ቀን ውስጥ አስፈላጊውን ነገር ይዘው ይሄዳሉ ማለት ነው paper bag ን በተመለከተ።
በጣም ጥሩ። እናንተ ጋር የሚሰለጥኑ ተማሪዎች ወደ ስራው የሚገቡበት መንገድ ምን አይነት ነው? እናንተ እድሎችን ታመቻቻላችሁ ወይስ ራሳቸው?
አዎ፣ እናመቻቻለን። የምናመቻቸው ግን እንዴት ነው? እንዳልኩሽ እኛ ስራ እናመቻቻለን ብለን ሰው ማስጀመር አንፈልግም። መሸጥ እንደሚችሉና hustle እንዳለው አምነውበት እንዲመጡ እንፈልጋለን። ግን ምን አይነት trend አለን እኛ ጋር? የሚደወሉ ስልኮችን አሰልጣኞቻችን ነው የምንሰጠው። አሰልጣኞቻችን እንዴት ነው የምንመርጠው? እቃ ወስደው ስራ ላይ ያሉ ሰዎች list ለብቻ ይቀመጣል። ለነዛ መስራት ይችላሉ ብለን ላሰብናቸው ሰዎች ወይም ደግሞ Skillify ን አምኖ የመጣ client አያስቀይሙብንም ብለን ለምናስባቸው ሰዎች order ኣቸውን በጠበቁ መልኩ order እንሰጣቸዋለን ማለት ነው። በዛ መሰረት አስረክበው work chain ኑ በዛ መልኩ እንፈጥርላቸዋለን። ከዛ በተጨማሪ ጥሬ እቃ አስፈላጊ ነገሮችን ሙሉ ለሙሉ እኛ አመቻችተን ነው training ኣቸውን የሚጨርሱት። Plus marketing strategy ውን እኛ ያለፍንበትን፣ እኛ ያደረግናቸው ነገሮች፣ እኛ ብዙ የሸጥንበትን ሚስጥሮች ጭምር ነው train የምናደርጋቸው ማለት ነው። Folding ብቻ አይደለም እንዳልኩ ህትመት፣ የተለያዩ ነገሮች አብረውት አሉ። Marketing course ም አሉት ማለት በሚቻልበት ሁኔታ advise እናደርጋቸዋለን ስለ ቢዝነሱ ማለት ነው። ይህን ጭምር ስለሆነ ያን ያክል market የሚያሳስባቸው አይሆንም እኛ ጋር train አድርገው የሚመጡ ሰዎች።
በጣም ጥሩ። የአቅርቦት ጉዳይስ ችግር ሊኖር ይችላል? ሊያጋጥመን ይችላል? እዚህ አይነት ነገሮች።
አዎ ይኖራል። እንደዚህ አይነት ነገሮች አሁን በጣም እየተፈቱ ነው። ሲኖሩ ግን እኛ ከነሱ የተሻለ connection ስላለን እኛ ጋር ተደዋውለው የጠፉ እቃዎችን መፈለግ፣ የሌሉ እቃዎችን ከመስጠት ጀምሮ support እናደርጋቸዋለን ማለት ነው። እኛ ጋር train ያደረጉ ልጆች።
በጣም አሪፍ። ተቋማችሁን ማየት መጎብኘት ለሚፈልጉ ሰዎች እንዲሁም ደግሞ ትምህርት መጀመር ለሚያስቡ ሰዎች አድራሻችሁ የት ነው? ስልክም?
አድራሻችን ሳሪስ ካዲስኮ አካባቢ ነው የሚገኘው። ሌላኛው መገናኛ አለን። ሌላኛው branch ደግሞ ሜክሲኮ አለን። ሶስት branch ኦች አሉን። በ096843 8080 ላይ ወይ ደግሞ 6152 77 ላይ ደውለው ማግኘት ይችላሉ ማለት ነው። ከዚህ በኋላ ያለውን ነገር ደግሞ ከስራ ባልደረባዬ ከቤተልሔም ጋር ያለውን ነገር በደንብ detail ታወራላችሁ ማለት ነው።
በጣም እናመሰግናለን ለጊዜ።
Thank you.
ሰላም፣ እንደምን አለሽ?
እግዚአብሔር ይመስገን ሰላም ነው።
እግዚአብሔር ይመስገን። እስቲ ስምሽን በማስተዋወቅ አሁን ያለንበትን ቦታ ደግሞ ንገሪኝ።
እሺ፣ ስሜ ቤተልሔም ተስፋዬ ይባላል። አሁን የምንገኘው Skillify Training Center ነው። Paper bag እና የ silk screen ህትመቶችን እናሰለጥናለን እዚህ።
በጣም ጥሩ። እዚህ ጋር እንግዲህ የተለያዩ ተማሪዎች እያየሁኝ ነው ያለሁት እና ደግሞ በ size ም በአይነትም የተለያዩ አይነት bag ኦችን እየሰሩ ነው ያሉት።
ትክክል።
እስቲ አንድ በአንድ ምን አይነት ስራ እየሰሩ እንዳሉ አብራሪልኝ።
እሺ፣ ተማሪዎቻችንን እዚህ የምናሰለጥነው የ paper bag እና የ silk screen ህትመትን ነው። በዋነኝነት paper bag የምንለው ብዙ አይነት ኢንዱስትሪዎች አሉን አይደለ? አሁን ላይ እነሱን ኢንዱስትሪዎች cover የሚያደርጉባቸው የምግብ ቤት ሊሆን ይችላል፣ የፎቶ ቤቶች፣ የዳቦ ቤት፣ የተለያዩ አይነት ኢንዱስትሪዎች አሉን።
አዎ።
እነሱ ጋር ምን አይነት paper bag ይዘው መቅረብ ይችላሉ የሚሉትን የምናሰለጥንበት ነው። ሌላኛው ደግሞ የ silk screen ህትመት ነው። Silk screen ህትመት ማለት የቲሸርት ላይ፣ የጆንያ ላይ፣ የቡና ፕላስቲክ material ኦች ላይ ህትመት ማድረግ የሚችል process ነው። እሱንም እዚህ እናሰለጥናቸዋለን ማለት ነው። አሁን የምታያቸው የ paper bag ን ስራ እየሰሩ ነው።
የተለያዩ ኢንዱስትሪዎች ላይ የሚቀርቡ paper bag ኦች።
በጣም ጥሩ። እንግዲህ ጠቅላላ አድርገን paper bag ሲባል ያው ሰዎች ለሁሉም አገልግሎት የሚጠቀሙት አይነት እንደሆነ ያስባሉ። ግን እስቲ አንቺ ለያይተሽ እንደ ባለሙያ ንገሪኝ። Paper bag ሲባል አገልግሎቶቹ ለእያንዳንዱ ይለያያል። ለምሳሌ ለሱፐር ማርኬት የምንጠቀመው፣ ገበያ ላይ የምንጠቀመው፣ ሱቅ ላይ የምንጠቀመው ሊሆን ይችላል። Paper bag ሲባል ሁሉም ለአንድ አገልግሎት የሚሆን ነው ወይንስ ለያይተን ለእያንዳንዱ አገልግሎት የምንጠቀመው ነው?
ጥሩ ጥያቄ ነው። እሺ፣ paper bag እንዳልሽው ሰው ያለው ግንዛቤ አንድ ኢንዱስትሪ ላይ ብቻ እንደምንጠቀመው ነው። So paper bag ላይ broad የሆነ area ነው እንዳልኩሽ፣ ቅድም እንዳወራነው የዳቦ ቤቶች የሚጠቀሙት ወይም ደግሞ የምግብ ኢንዱስትሪ ላይ ብቻውን የሚጠቀሙት አሉ። Beverage industry ወይም ደግሞ የመጠጥ ኢንዱስትሪዎች ላይም ለብቻው ይጠቀሙታል paper bag። ከዛ በተጨማሪ ደግሞ gift shop ኦች ላይ የከረባት፣ የሰዓት፣ የቀለበትና የ jewelry መያዣዎችን ለብቻው መስራት ይቻላል። የልብስ ኢንዱስትሪ፣ clothing ኢንዱስትሪዎች ላይ ለብቻው መቅረብ የሚችል ኢንዱስትሪ ነው። አሁን እንደዚህ እንደዚህ ብለን ብንጠቅሳቸው በጣም broad area ዎች ናቸው ያሉት። ሰው ወደዚህ ቢዝነስ መቀላቀል ሲፈልግ niche ኡን ወይም ደግሞ መስራት የሚፈልግበትን area መርጦ ያለውን አካባቢውን አጥንቶ በደንብ አድርጎ መስራት ይችላል። Demand አለ። Currently paper bag አሁን ካለው trend ወይም ደግሞ ሀገራችን እየመጣችው ካለው green ለውጥ ጋራ paper bag በጣም አብሮ የሚሄድ ነገር ነው። እሱንም ደግፎ እንዳልኩሽ ኢንዱስትሪሽን መርጠሽ ብትሰሪበት እንደ ቢዝነስ በጣም ማደግ የሚችል፣ ለውጥን መፍጠር የሚችል ቢዝነስ ነው paper bag።
በጣም ጥሩ። እንግዲህ አገራችን አሁን ባለንበት ሁኔታ የ paper bag ኢንዱስትሪ በደንብ እያበረታታች ነው ያለችው። እስቲ አንቺ ደግሞ እንደ ባለሙያ ለሀገርም ካለው ጥቅም ደግሞም ደግሞ የፌስታል ምርቶችን እያቆምን ወደ paper bag እንደምንገባ ሀገር ስላለው ጥቅም አብራሪልን።
ጥሩ፣ እሺ። Paper bag biodegradable ነው፣ eco friendly ነው ብለን ነው አይደል የምናነሳው። ከዛ አንጻር የአሁኑ ለውጥ የሚደግፍ ነገር ነው paper bag። አንደኛ አካባቢን አይበክልም፣ መበስበስ የሚችል material ነው። Biodegradable የሚባለው ለዛ ነው። Eco friendly ነው ማለት እንደ ማለት ይሄ የሚበክለው ነገር አይኖርም። ፕላስቲክ መሬት ውስጥ ተቀብሮ በጣም ብዙ ሺህ ዓመታት ሳይበሰብስ ይቀመጣል። Paper bag ጋር ስንመጣ ግን እንደዚህ አይነት ችግር የለበትም። ለምግብ ኢንዱስትሪም ስንጠቀመው ፌስታል ምግብ ታሽጎ ጠረን ያመጣላ፣ ይለውጣል። ፕላስቲክ material ኦች እንደዚህ አይነት ችግር እያለባቸው ወደ paper bag ስንመጣ ግን እንደዚህ አይነት ችግሮች የሉም። ከምግብ ጋር በደንብ ልትጠቀሚ የምትችይው የሚደግፈውም ለዚህ ነው። Paper bag በጣም በብዙ አይነት መልኩ ጥቅም አለ፣ ለጤናም ለኢኮኖሚ።
በጣም
የሚያዩት ዘመናዊ ጂምና ስፓ ሆቴል ውስጥ ያለ አገልግሎት አይደለም። የሪያሊቲ ሪል ስቴት ቤቶች ላይ የሚያገኙት ነው እንጂ። በከፍተኛ ጥራት በአጭር ጊዜ ውስጥ የዲፕሎማት መንደር አንድ ፕሮጀክትን በማስረከብ ላይ ነን። አሁን ደግሞ በአዲሱ site ኣችን ወደ እናንተ መጥተናል። ከባለ አንድ እስከ ባለ ሶስት መኝታ ምርጫ ያላቸው የእኛን የኑሮ ዘዴ ያማከሉ ጂምና ስፓ፣ ከርሰ ምድር ውሃ፣ መጠባበቂያ ጄኔሬተር፣ በቂ የመኪና ማቆሚያ ያላቸው ቤቶችን በ10% ቅድመ ክፍያ ከልዩ የቅናሽ አማራጮች ጋር ቀድሞ ለሚመጡ ጥቂት ደንበኞች በልዩ የማስታወቂያ ዋጋ የቅንጦትን ትርጉም የሚያገኙበት። ስማችን እውነት ነው፣ ስራችንም የእውነት ነው። ሪያሊቲ ሪል ስቴት።
ይህንን ሙያ መጀመር ለሚፈልጉ ሰዎች አንድ ሰው በ paper bag ስልጠና ሰልጥኖ ብቁ የሚሆንበት ጊዜ ምን ያህል ጊዜ ነው?
ከ3 እስከ 4 ቀን። አሁን እዚህ የምታያቸው ተማሪዎቻችንን ከ3 እስከ 4 ቀን ነው የምናሰለጥናቸው። ብቁ ሆነው ይወጣሉ። ያው እኛ ጋር የሚያሰለጥኑትም ሰዎች ብቁ ናቸው። ስራው ላይ ረጅም ጊዜ የቆዩ ሰዎች ናቸው እኛ ጋር የሚያሰለጥኑት። በ3 እና 4 ቀን ውስጥ ብቁ አድርገን እናስወጣቸዋለን። ቢዝነሱን ወዲያው ተቀላቅለው ለውጥ እንዲያመጡ ማለት ነው።
በጣም ጥሩ። ቀደም ብለን እንደነገርሽኝ እንግዲህ ሁሉም paper bag ኦች ለአንድ አይነት አገልግሎት አይውሉም። እያንዳንዱ paper bag ለተለያየ አገልግሎት ይውላል። እዚህ ጋርም እንደማየው ከሆነ በተለያየ አይነት ቅርጽ፣ በተለያየ አይነት ዲዛይን የተሰሩ paper bag ኦችን እያየሁ ነው ያለሁት እና እንደው አንድ ባንድ ሄደን ደግሞ አሁን እስቲ የትኞቹ ለየትኞቹ አገልግሎት የተዘጋጁ ናቸው የሚለውን እናንሳ።
ደስ ይለኛል። So እዚህ ጋር የምታያቸው paper bag ኦች ለ gift shop ኦች መጠቀም የሚችሉት flower መያዣዎች በፕላስቲክ material ምናልባት አይተሻቸው ይሆናል። ለ gift shop ኦች የምንጠቀማቸው የ paper bag አይነት ናቸው። እዚህ ጋር የምታያት ለ jewelry ይሄ accessory ዎች antique የሆኑ material ኦች የሚሸጡ አለ አይደል? Jewelry wise ሆኖ በብሮንዝ ምናምን የሚሰሩት እነሱን ለመያዣ print ኖሯቸው በጣም የሚያማምሩ አይነት packaging ይሆናሉ።
ሰዎች እዚህ ጋር የራሳቸውን brand መለጠፍ ምናምን ይችላሉ ማለት ነው።
የራሳቸው እንደዚህ አይነት መስራት ይቻላል። ሌላ ለ jewelry አይነት ደግሞ ይሄ የአንገት ሀብሎች ምናምን አሉ አይደለ? መሀል ላይ ስፖንጅ አስገብተው የራሳቸውን ዲዛይን አስገብተውበት በዚህ አይነት መልኩ ማቅረብ ይችላሉ። ለ gift shop ኦች ወይም ደግሞ ለ jewelry መያዣዎች ማለት ነው። እዚህ ጋር የምታያት የ cake box ነች። እኛ በ mini ነው የምናሰራቸው። በትልቁም እንዴት መስራት እንደሚችሉ የተለያዩ አይነት ዲዛይኖችን cake box ዲዛይኖችን መስራት እንደሚችሉ እናሳያቸዋለን ማለት ነው። ይሄ የ cake box መያዣ ነው። እንብላ።
አዎ፣ የምር ለአንድ ኬክ የምትሆን እንትን ናት። ሌላ ጊዜ አሁን በአካባቢያችን ላይ የምናየው ከፕላስቲክ የሚዘጋጁ፣ ከማይካ የሚዘጋጁ አይነቶች ናቸው። So በ paper bag ደግሞ
ትልልቅ ነው። Sure፣ መስራት የሚፈልግና brand ኡን በሌላ አይነት በአዲስ አይነት መልክ ማምጣት የሚፈልግ ሰው ያው እኛ ጋር ተማሪዎቻችን ተምረው ሰልጥነው የሚወጡት በተለያየ አይነት ዲዛይን ስለሆነ መስራት ይችላሉ ማለት ነው።
Wow፣
Cake box ኦቹ እነዚህ ናቸው። እነዚህ ordinary paper bag ኦች የምንላቸው ለኮስሞቲክስ ቤቶች፣ ፋርማሲዎች ማቅረብ ይችላሉ። ለእንደዚህ አይነት ቦታዎች እንደዚህ አይነት bag ኦችን በተለያየ አይነት size እዛ ጋርም እንደምታየው በትልቁም አለ በደንብ
ጠንከርም ያለ ነው። አሁን ካየናቸው ይሄኛው ትንሽ ጠንከር ያለ ነው።
ትክክል
ውስጡም ሌላ ለብቻው ማስቀመጫ አለው።
አለ
የሚገርም ነው። አሁን ፌስታል እየቀረ ሲሄድ already ልክ እንዳልሽው ፋርማሲዎችም እያንዳንዱ ሰው ይሄንን ነው መጠቀም የሚጀምረው።
ሁሉም ትክክል። ደግሞ በጣም የሚያምርም ነው። እይታ wise paper bag promotion ነው። ከ paper bag ነቱ ባለፈ promotion ነው። So እንደዚህ አይነት ዲዛይን ያላቸው paper bag ኦች እየሰሩ ማቅረብ ይችላሉ ነው።
Okay።
Demand ኡ ብዙ ስለሆነ ቅድም እንዳልኩሽ አድርሰን አንጨርሰውም ሁላ። አምራች ሆነሽ አድርሰሽ አትጨርሽውም። ሱቆች ሸቀጣ ሸቀጥ የሚሸጡ ሱቆች አሉ፣ ፎቶ ቤት አለ እንዳልኩሽ፣ ኮስሞቲክስ ቤት፣ ፋርማሲ፣ even agriculture even paper bag ን መጠቀም ይችላል። የተለያዩ የእህል ዘር ማሸጊያዎች አሉ።
አዎ፣
እነሱን በ paper bag ለውጦ ኢንዱስትሪውን መቀላቀል ይቻላል። Niche መርጦ መስራት ብቻ ነው ማለት ነው። እነዚህ የሚሰሩ አሉ።
በጣም አሪፍ። እቺ በጣም ታምራለች።
ቅድም ያሳየሁሽ አይነት የአበባ size ኣቸው mini size ሆኖ ነው።
የዚህ አይነት ማለት ነው። Okay። ስለዚህ አይነቶቹን ዲዛይኖቻቸውን ምናምን መቀየር እንችላለን።
ትክክል። ሌላ በተጨማሪ ቅድም እንዳልኩሽ የ silk screen ህትመት ነው። ህትመት እዚህ ጋር እያየሽው ነው። ሁለት አይነት የአንግላ በርገር ህትመቶች ናቸው።
አዎ
ሁለት አይነት ሶስት አይነት ህትመቶችን እንዴት ማተም እንደሚችሉ፣ ምን አይነት ኬሚካሎችን መጠቀም እንደሚችሉ፣ እንዴት መስራት እንዳለባቸው ሁሉንም ተምረው ስለሚወጡ አንድ ኢንዱስትሪ ብቻ cover አይደለም የሚያደርጉት።
አዎ፣
የተለያየ አይነት ኢንዱስትሪ ላይ ተሳትፈው መስራት ይችላሉ ማለት ነው። ህትመቶቹ ይሄንን ይመስላሉ ማለት ነው።
በጣም አሪፍ፣ በጣም ያማምራሉ። እዚህ ጋር አንድ ሰፋ ያለ እያየሁኝ ነው ያለሁት። ይሄኛው ደግሞ ለምን አገልግሎት የምንጠቀመው? Okay፣
ለልብስ ቤቶች መጠቀም ይችላሉ። ይሄ ትክክል ነው።
ሰፋ ያለ ነው።
ሶስት አራት ልብስ በደንብ ይይዛል።
በደንብ መያዝ የሚችል ነው።
ትክክል ነው።
እዚህ ጋር brand መጠቀም ይችላሉ።
Brand ኣቸውን እዚህ ጋር አትመው፣ ይሄ waterproof paper ነው።
ሌላም
Brand ኣቸውን አትመው እዚህ ላይ መሸጥ ይችላሉ ማለት ነው።
በጣም አሪፍ። እሺ፣
ከ quality wise ም ፌስታል ይዘሽ ከምትሄጂ እና paper bag ይዘሽ ከምትንቀሳቀሺ
ልክ ነው። ይሄ የሆነ የመዘነጥም አይነት ነገር አለው።
class ይሰጠዋል።
አዎ።
እቺ ደግሞ የቀለበት መያዣዎችን፣ የሰዓት ምናምን መያዣዎችን በዚህ አይነት መልኩ መስራት ይችላል።
Wow።
ያ ወንዶችዬ price ኡ ቀሎላቸዋል ለማለት ነው። Ring ም ለማቅረብ በዚህ መልኩ መስራት ይችላሉ።
አዎ፣ ቀለል ባለ ሁኔታ።
አዎ፣ የቀለበት መያዣ የፒዛ box ነች እቺ።
እሺ። Wow።
እንደዚህ አድርገሽ ፒዛ የሚይዙባት ነች ማለት ነው። የፒዛ box ኦችንም እንደዚህ አይነት መልኩ መስራትና ማቅረብ ይቻላል ማለት ነው።
ስለዛ ወደ paper bag መግባት የሚያስቡ ሰዎች እንግዲህ በዙሪያችን ያሉ የተለያዩ ካፌ ቤቶች አሉ፣ ሬስቶራንቶች አሉ።
ብዙ ኢንዱስትሪ ትክክል
ስለዛ እንደ ስራ አማራጭ እያንዳንዷን ነገር ትኩረት አድርገው ቢያዩ እንደው በሰፈራችን ሁለት ሶስት በርገር ቤት ይኖራል፣ ይቻላል ማለት አዎ።
ኢንዱስትሪ ብዙ በደንብ ለእነሱም ማቅረብ ይቻላል። ትክክል። ኢንዱስትሪው ቅድም እንዳልኩሽ በጣም broad ነው። አንቺ የሰፈር እንኳን ሱቅ ላድርስ ብትይ አቅርበሽ አትጨርሽውም። Not to mention ይሄ የፌስታል ይቀራል የሚለው ሀሳብ እንኳን ቢቀር ሰው ወደዚህ መቀየር መቻል አለበት። Because እድገት ላይ ያለ ነው ሁላችንም።
አዎ
ፌስታል ጥሩ አይደለም። እስካሁንም እየተጠቀምን ያለ ነው ስለተለመደ ነው አይደለ?
አዎ፣
እንደዚህ አይነት ሀሳብን የሚደግፍ ነገር ሲመጣ፣ environment ኡን የሚደግፍ ነገር ሲመጣ ሁሉም ተቀላቅሎ መስራት የሚችለው፣ ዛሬ ደግሞ የራስሽን business own የምታደርጊበት መንገድ ነው paper bag እና interesting ነው፣ creative ያደርግሻል።
በጣም በጣም አሪፍ። እስቲ እንደው አንድ paper bag ለመስራት በ material ደረጃ ምን ምን ያስፈልገናል?
እሺ፣ paper bag ን ለመስራት ወረቀት ያስፈልገናል፣ ኮላ ያስፈልገናል፣ ከምሱር የሚባል material አለ ለ handling የምንጠቀመው፣ ገመድ ያስፈልገናል፣ ማስመሪያ ሜትር፣ መቀስ እንዳሉ ሆነው ማለት ነው።
አዎ።
እነሱን እንዳሉ ሆነው ኢንዱስትሪውን ሲመርጡም በዛ ልክ ነው። ወረቀታቸውን የሚመርጡትም እንደየኢንዱስትሪው ይለያያል። በ gram wise ወረቀቶቹ ይለያያሉ። ይሄኛው የትኛውን ይጠቀም፣ የትኛው ኢንዱስትሪ የትኛው አይነት paper gram ይጠቀም የሚለው ሌላ መስራት ያለባቸው ነገር ነው። በዛ አይነት መልኩ በጣም ውጤታማ መሆን ይችላሉ ማለት ነው ስራው ላይ።
እስቲ እንደው አሁን ካለንበት ሁኔታ እስቲ እስከዛሬ ከቆየሽበትም ጊዜ አንቺ አመዛዝነሽ ንገሪኝ። Paper bag ስልጠና ላይ የህዝቡ ወይም የተጠቃሚው ትኩረት ምን ይመስላል? ትምህርቱን ለመማር ሊሆን ይችላል፣ ወደዚህ ቢዝነስ ለመግባት ሊሆን ይችላል። ፍላጎቱን እንዴት ታየዋለሽ?
ፍላጎቱ በጣም የሚገርም ነው። ሰው ሁሉ የራሱን ቢዝነስ መጀመር እንደሚፈልግ ነው የሚያሳየው እና interested ናቸው። እንዳልኩሽ ቅድም በጣም creative ሆነሽ የምትሰሪው ነገር ስለሆነ የሚሰለች ነገር አይደለም።
አዎ
ዛሬም ነገም መፍጠር የምትችይበት መንገድ ነው። በዛ ላይ ደግሞ የራስሽን ነገር ማንጸባረቅ የምትችይበት ነው። ሁሉም አምራች ነው፣ ሁሉም ግን የሚያቀርብበት way ይለያያል።
ይለያያል።
ስለዚህ ማንም የሚወድቅ የለም።
አዎ
አዳዲስ ነገር ይዞ በመጣ ቁጥር ገበያውን ተወዳዳሪነት ይጨምራል። So creative ናቸው፣ በጣም ፈላጊ ናቸው፣ creative ናቸው። እስካሁን እንግዲህ ሳስተምራቸው የነበሩ ልጆችን ሁሉም ለመስራት በጣም ዝግጁ ናቸው። በጣም ይፈጥራሉ።
አሁን ደግሞ የተለያየ አይነት product ያላቸው ግለሰቦች የራሳቸውን paper bag ወይም ደግሞ የሚሸጡበትን እቃ ያው ሁላችንም ሱቅ የምንከፍተው ወይ የሆነ ነገር የምንከፍተው ገቢ ለማግኘት ነው፣ ያለንን product ለመሸጥ ነው። ነገር ግን እንደነዚህ አይነት ውበት ያላቸውን material ኦች ስንጠቀም ቢዝነሳቸው ላይ ምን አይነት አስተዋጽኦ ወይም ደግሞ ተፈላጊነትን ይጨምራል ብለሽ ታምኛለሽ?
እሺ፣ ጥሩ ነው። Paper bag ምንድን ነው ብዬሻለሁ ቅድምም፣ promotion ነው አይደለ?
አዎ።
ማስታወቂያ ነው። Simple example ልስጥሽና ይመልስልሻል ብዬ አስባለሁ። ቢጫውን ፌስታል ብዙ ጊዜ በተለምዶ ምን ብለን ነው የምንጠራው?
ኩርቱ።
ኩርቱ ፌስታል።
እሺ።
ለምንድን ነው? Branding ስላለው እና ስለታተመበት ነው። ጥቁሩ ፌስታልስ?
ጥቁር ፌስታል ስም የለውም።
So ከጥቁር ውጪ ማን ያምርተው፣ ምን ያምርተው፣ ምን አይነት brand ይኑረው አናውቅም።
አዎ።
Paper bag ላይ ስትመጪ branding ን ነው ይዞ የሚሄደው። እዛ ጋር ታዩ እንደሆነ Skillify አለ አይደለ?
አዎ።
So አንቺ ገዝተሽኝ ብትሄጂ ሰው የሚያነበው Skillify የሚለው ነው። ምንድን ነው Skillify? Check ያደርጋል። Skillify የሚባል ምንድን ነው? So አንቺ promotion እየሰራሽልኝ ነው። Promotion ደግሞ በአሁኑ ሰዓት ያለው ነገር ምንድን ነው ሀገራችን ላይ ተከፍሎበት የሚሰራውንም እናውቃለን አይደል?
አዎ።
So ወደ paper bag ደግሞ easily promote ማድረግ የምትችይበትን ቴክኒክ አመጣሽ ማለት ነው። ስለዚህ ከ promotion wise ስለሆነ በጣም demand ኡ high ነው። ሰውን በጣም ይፈልገዋል። ማስታወቂያ ነው። በዚህ መልኩ።
በጣም ጥሩ። እንግዲህ ደስ የሚል አገላለጽ ነበረሽ እና ስለ እያንዳንዱ material ደግሞ በቂ የሆነ ማብራሪያ ነበር የሰጠሽኝ። ስለ ጊዜሽ በደንብ አድርጌ አመሰግናለሁ።
እኔም አመሰግናለሁ በጣም። Next time ስትመጪ በፒዛ ይሆናል ማለት ነው።
Wow፣ ደስ ይለኛል። እሺ፣
እሺ።
ሰላም እንደምን አለ?
እግዚአብሔር ይመስገን።
ራስን አስታውቀን።
ስሜ ዮሴፍ ይባላል። Skillify Center ውስጥ ነው የምማረው።
ምን ያህል ጊዜ ነው መሰልጠን ከጀመርክ?
አንድ 2 ሳምንት ይሆነኛል። ትምህርቱ ጥሩ ነው። አስተማሪዎቻችን በደንብ ያስተምሩናል። ያው በአንዴ ነው creative የምንሆነው ማለት ነው።
ወደዚህ ወደ paper bag ስልጠና ለመግባት ስታስብ የነበረህ ምልከታና አሁን ደግሞ እዚህ ስራ ላይ ስትመጣ እየተማርክ ስትሄድ ምን አይነት አዳዲስ ነገሮችን አግኝተሃል?
ያው ስገባ ያው ፌስታል ይቀራል በሚለው በዜና ላይ በተወራው ነገር ነው።
እሺ፣
ያው እዚህ ከገባሁ በኋላ ግን አንድ skill ነው ለራሳችን እንደምንወስደው ማለት ነው። ያው የራሳችን አስተዋጽኦ ሊኖርበት አስተማሪዎቻችን እንዳስተማሩን ከሆነ እንደ አንድ skill ነው የምንወስደው።
በምን ያህል ጊዜ የመጀመሪያ ስራህን ሰርተህ ጨርሰሃል?
ሁሉንም በእውነት።
በእውነት እስካሁን ባለበት ጊዜ እዚህ ጋር ያሉትን በሙሉ መስራት ይችላል?
አዎ።
በጣም አሪፍ። በጣም አድርገን እናመሰግናለን።
እሺ፣ እናመሰግናለን።
ሰላም እንደምን አለሽ?
ሰላም፣ እንዴት ነሽ?
እግዚአብሔር ይመስገን። እስቲ ራስሽን አስታውቂልን።
እኔ ሰአዳ መሐመድ እባላለሁ። በ Skillify training center ውስጥ ነው የምማረው።
በጣም አሪፍ። እንግዲህ እንደማይሽ በደንብ ስራ ላይ ነበርሽ። እንዴት ነው የትምህርት አገልግሎቱ? እስካሁን ባለሽበት ጊዜ ምን አይነት እውቀቶችን አግኝተሻል?
በጣም አሪፍ ነው። በትንሽ ቀናቶች ነው ብዙ እውቀቶችን ያገኘነው እና ብዙ ለውጦችም አሉ።
እሺ፣
ቀለል ያለ ግን creativity የሚፈልግ ስራ ነው እና በጣም ደስ ይላል።
በጣም አሪፍ። ከዚህ በፊት ቤትሽ ሆነሽ የ paper bag ለመማር ስታስቢ እና እዚህ መተሽ ደግሞ ያለውን ሁኔታ አይተሽ ስትማሪ ያገኘሽው እውቀት ያገኘሽው ልምድ ምን ይመስላል?
መጀመሪያ ላይ ሳስበው በጣም ጊዜ የሚፈልግና አሰልቺ መስሎኝ ነበር። ግን እዚህ ስመጣ እየተዝናናን የምንሰራውና creative ስለሆነ የማይሰለች ነገር ነው እና ደስ ይላል በጣም፣ እንዳሰብኩት አይደለም።
በጣም አሪፍ። እዚህ ከገባሽና ስልጠና ከጀመርሽ በኋላ የመጀመሪያውን paper bag ሽን የሰራሽው በስንት ቀንሽ ነው?
በመጀመሪያ ቀን።
የምር?
በእውነት በ2 ሰዓታት ውስጥ ነበር የሰራነው እና በጣም ነበር ደስ የሚለው።
Wow፣
ያን ያህል ከባድ አይደለም ሰው እንደሚያስበው። ብቻ ፍላጎት ይፈልጋል። ፍላጎት ካለሽ ትሰሪዋለሽ በደንብ። ቀላል ነው፣ ደስ የሚል ነው።
በጣም አሪፍ። እንግዲህ እነዚህን የ paper bag ኦች በየትኛው ስራ ላይ ያሉ ሰዎች ቢሰማሩበት አሪፍ ነው ብለሽ ታያለሽ? ለምሳሌ አሁን የክረምት ወቅት እንደመሆኑ ተማሪዎች አሉ፣ ከእረፍት ቤት ቁጭ ያሉ ሰዎች አሉ፣ እናቶች አሉ። አሁን አንቺ እዚህ ቁጭ ብለሽ እንደሚማር እንደሚሰለጥን አንድ ተማሪ እነማንን ወደዚህ ቢዝነስ እንዲገቡ ትመክሪያለሽ?
ማንኛውም ሰው ሊሰራው የሚችል እንትን ነው ማለት ብዙ ከባድ ነገር አይደለም። ግን ወጣቶችና ከፍ ያሉ ሰዎች ቢጠቀሙት አሪፍ ነው ብዬ አስባለሁ። ለምን ብዙ እንትን የሚፈልግ ነገር አይደለም፣ ቀላል ነው። ብቻ ራሳችንን ማሳመን ብቻ የሚጠበቅብን ብዬ አስባለሁ እና ማንኛውም ሰው መስራት ይችለዋል፣ አይከብድም። ቀለል ያለ ነገር ነው እና ጊዜ ብቻ ነው የሚፈልገው።
ከዚህ በኋላ ደግሞ አንቺን ቤት እንጠብቅሽ።
ያው እኔ የተማርኩት ለመስራት ነው፣ ዝም ብሎ ለመማር ነገር አይደለም።
እሺ፣
ስለዚህ ተምረን እዚህ እንሰራበታለን ብዬ አስባለሁ። እኔ የመጣሁት ከአዳማ ነው። አዳማ ላይ ብዙ የሚሰራ ሰው ስለሌለ እዛ በሀገሬ ላይ ደግሞ ብዙ ነገር መስራት እፈልጋለሁ።
በጣም እናመሰግናለን። ስኬታማ ሰራተኛ እንድትሆኚ ደግሞ እንመኛለን።
አመሰግናለሁ በጣም። እና ሁላችሁም Skillify ን መታችሁ ብትሞክሩት አሪፍ ነው ብዬ አስባለሁ። እንደ training center በጣም ትልቅና በጣም ምቹ የሆነ training center ነው። መታችሁ ሞክሩት።
አመሰግናለሁ።
የሚያዩት ዘመናዊ ጂምና ስፓ ሆቴል ውስጥ ያለ አገልግሎት አይደለም። የሪያሊቲ ሪል ስቴት ቤቶች ላይ የሚያገኙት ነው እንጂ። በከፍተኛ ጥራት በአጭር ጊዜ ውስጥ የዲፕሎማት መንደር አንድ ፕሮጀክትን በማስረከብ ላይ ነን። አሁን ደግሞ በአዲሱ site ኣችን ወደ እናንተ መጥተናል። ከባለ አንድ እስከ ባለ ሶስት መኝታ ምርጫ ያላቸው የእኛን የኑሮ ዘዴ ያማከሉ gym ና spa፣ ከርሰ ምድር ውሃ፣ መጠባበቂያ ጄኔሬተር፣ በቂ የመኪና ማቆሚያ ያላቸው ቤቶችን በ10% ቅድመ ክፍያ ከልዩ የቅናሽ አማራጮች ጋር ቀድሞ ለሚመጡ ጥቂት ደንበኞች በልዩ የማስታወቂያ ዋጋ የቅንጦትን ትርጉም የሚያገኙበት። ስማችን እውነት ነው፣ ስራችንም የእውነት ነው። ሪያሊቲ ሪል ስቴት።
ውድ የትርታ ሪቪው ቤተሰቦቻችን፣ ዛሬ በስኪልፋይ የ paper ስልጠና ቆይታችን ይህንን ይመስል ነበረ። እንግዲህ እንደምትመለከቱት የተለያዩ አይነት የ paper bag አይነቶችን አይተናል። ለስጦታ የሚሆኑ፣ ለ gift የሚሆኑ፣ ለሬስቶራንቶች የሚሆኑ እንዲሁም ለተለያዩ የሱፐርማርኬት አገልግሎቶች የሚውሉ የ paper bag ስልጠናዎችን ዛሬ ተመልክተን ነበረ። እናንተም እንግዲህ ወደዚህ ቢዝነስ መግባት መቀላቀል የምታስቡ ሰዎች እዚህ መታችሁ ስልጠና መሰልጠን ትችላላችሁ። በአጭር ጊዜ ብቁ እንደሚያደርጓችሁ ሰምተናል። እንደውም በአንድ ቀን የመጀመሪያ product ኣቸውን የሰሩ ሰዎችም እንዳሉ አይተናል። እናንተም ወደዚህ ቢዝነስ መቀላቀል የምታስቡ ከሆነ መጀመር መግባት ትችላላችሁ። እንደነዚህ አይነት ተመሳሳይ ቪዲዮዎች እንዲመጣላችሁ ደግሞ ቻናላችንን like፣ subscribe፣ share ማድረግ እንዳትረሱ፣ ቤተሰብ እንድትሆኑን እንጠይቃለን። ፕሮግራሙን እስካሁን ድረስ በመምራት አብሬያችሁ ቆይታ ያደረግኩት ደግሞ እኔ ሊና አብርሃም ነበርኩኝ። በካሜራማን ናኦል ነበረ። በቀጣይ በእንደነዚህ አይነት ተመሳሳይ ሀሳቦች እስከምንገናኝ ደግሞ ቸር ቆዩ።